የያሆዴ በዓል የሀዲያ ብሔር የዘመን መለወጫ በዓል ብቻ ሳይሆን የብሔሩን ቋንቋና ባህል በማድመቅ የሚያስተዋውቅ ሕዝባዊ መሰረት ያለው የአንድነት ማሳያም ጭምር ነው። የአሌሞ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ገቲሶ ላምቦሮ እንደተናገሩት የያሆዴ በዓል በሀዲያ ብሔር ዘንድ በደማቁ የሚከበር ትልቅ ሕዝባዊ በዓል ነው። በዓሉ ቀጣይነት እንዲኖረው የሁሉም ህብረተሰብ ክፍል ሚና ከፍተኛ መሆኑን ያነሱት ኃላፊው በዓሉ በተሻለ ደረጃ እንዲከበር በርካታ ስራዎች እየተሰሩ እንደሆነ ተናግረዋል።
ይሄ በዓል በጣም በሀዲያ ላይ ካሉ ከሁሉም በዓሎች ቱባ በዓል ነው። ትልቅ አክብሮት የሚሰጥ በዓል ነው። ይሄ በዓል በዩኔስኮ ላይ የሚያስመዘግበው ሀዲያ የሌለ አካባቢ የለም። በሁሉም ክልል የሀዲያ ሕዝብ አለ።
በወረዳው የተደረገው የበዓሉ አከባበር በዞን ደረጃ ለሚከበረው የያሆዴ በዓል ጅምርና የዝግጅቱ ማብሰሪያ መሆኑን የተናገሩት ደግሞ የአንሌሞ ወረዳ አስተዳዳሪ አቶ ሊሬ ጀማል ናቸው።
በዓሉ መልካም ለውጥ የሚታይበት፣ እድገት የሚታይበት፣ ሁሉ ነገር የሚቀየርበት፣ ዛሬ ያለን በኢትዮጵያ ላይ ያለው ጦርነት ተለውጦ ከጦርነት በሰላም የምንሄድበት፣ የምንሻገርበት፣ ኢትዮጵያን ከፍ ብለ የምትታይበት፣ እድገቷን የምታሳይበት፣ ትልቅ ገቢ ያላት ሀገር ሆነ የሚታይበት ዓመት እንዲሆንልን እመኛለሁ።
በበዓሉ አከባበር ላይ የተገኙት የህብረተሰብ ክፍሎች የያሆዴ በዓል ቅድመ ዝግጅት ከወረሃ ነሐሴ መግቢያ ጀምሮ የተለያዩ የቅድመ ዝግጅት ስራዎች እንደሚሰሩ ገልጸው በህብረተሰቡ ዘንድ በደማቅ ሁኔታ የሚከበር በዓል እንደሆነም አመላክተዋል።
የያሆዴ በዓል ሲጀመር ገና ነሐሴ ሲገባ ከዛ ቀጥሎ እንጨት ይሰበስባል። ስንደዶ ድሮ ማብራት ባልነበረ ጊዜ ስንደዶ ሙቃድ ይባላል። እሱን ለቅሞ ያስቀምጣል። አባቶች እንጨት ይፈልጣሉ፣ ሴቶች ቅቤ ይሰበስባሉ። እስከ ጥቅምት ድረስ እንጨት አይለቀምም። ሁሉ ነገር የተዘጋጀ ነው የሚሆነው።